ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ልጆች ሁላችሁ በያላችሁበት እንደምንቆያችሁ፣ ቸርነቱ የማያልቅበት ምሕረቱና ይቅርታው ብዙ የሆነ ለዘላለም በጸጋው ብዛት የደገፈንና ያቆመን አምላካችን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እግዚአብሔር ልጆች የተቀየምናቸውን ሰዎች ይቅር ስለማለት የእግዚአብሔር ቃል ልባችንን እየደገፈ በውስጣችን የተገነባውን ያንን ጥቁር ግንብ ማፍረስ የምንችልበትን አቅም እንድንገነባ የሚያስችለን ብቸኛው ኃይል መንፈስ ቅዱስ ጸጋውና ብርታቱ የቃሉ ድጋፍ ነው። እኛ ሁላችን ሰዎች ስለሆንን በሰዎች ተበድለን ተነክተን ቆስለን ሊሆን ይችላል። ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን አስቀይመውን ይሆናል። የምንጋጭባቸው ምክንያቶች ከሰዎች ጋር ስንወጣ ስንገባ የምንላተምባቸው፣ የምንጎዳባቸው፣ የምንጠቃባቸው ብዙ ጊዜዎች አሉ። አንዳንድ ጊዜ ሰዎች አውቀው ክብራችንን የሚነካ፣ ሕይወታችንን፣ መብታችንን የሚነካ ጥፋት ያጠፋሉ። በሎጥ ዘመን የሎጥን ቤት እያንኳኩ የሎጥ አገር ሰዎች፣ የሰዶም አገር ሰዎች ከሎጥ ጋር ሲጣሉ እንደነበረ በሩን ክፈትልን፣ ወደ ውስጥ የገቡትን እንግዶች አውጣልን እያሉ በሩን ዘግቶ መቀመጥ እስኪያቅተው ድረስ የመኖርና የሰላም ነፃነቱን እየከለከሉ ሲጣሉ ስለነበሩ ልክ እንዲሁ በራችንን እየደበደቡ የሚጣሉን ደጃችን ላይ ቆመው ያለ እረፍት ከኛ ጋር በክፉ ለመቆም በክፉ የሚሰለፉ ሰዎች ገጥመውን ይሆናል። ስለዚህ ልባችን በነዛ ሰዎች ቆስሎ ይሆናል። ደግሞ አንዳንዴ ሰዎች ሳያውቁ ሳያስቡት አጥቅተውን ጎድተውን ይሆናል። አንዳንድ ሰዎች ደግሞ በጥላቻ እንዲሁ ተነስተው ጎድተውን ይሆናል። ብቻ በዚያም በዚህም ልባችን ውስጥ ቅያሜ የተቀመጠ ሰዎች እሱንማ አልታረቀውም፣ ይቅር አልለውም፣ እሷን አልታረቃትም፣ ይቅር አልላትም ብለን ወስነን የተቀመጥን ሰዎች ብዙ ነን። ደግሞ በክርስቶስ ተዋሽተን በክርስቶስ እርቅ እግዚአብሔር በመንግስቱ ተቀብሎን ሰማይ ተከፍቶልን ታርቆን ሰላም ሆኗል ግቡ ተፈጽሟል ግቡ ተብለን ያለን እኛ አማኞች የኪዳኑን ቃል የተስፋውን ኪዳን የተቀበልነው እኛም ያመንነውም ሳንቀር በልባችን ውስጥ ጥላቻና ቂም ተሸክመን ሰዎችን ይቅር ማለት እያቃተን ስንኖር በየቀኑ ሕሊናችን ቢወቅሰንም ግን ያን የሕሊናችንን ወቀሳ አልፈን ይቅርታን ሰላምን ሳናደርግ እየመሸ የሚነጋልን ብዙ ነን። የእግዚአብሔር ቃል ብዙ የተቀበለ ብዙ ይጠበቅበታል ይላል። ብዙ የተቀበልን እኛ በክርስቶስ መስቀል ላይ በፈሰሰው ደምና በዛ የእርቅ ቃል ብዙ ተቀብለናል። በደላችንን እግዚአብሔር አልቆጠረም፣ ይቅር ነው ያለን። በውድ ልጁ ይቅርታ ተቀብለናል። ሰላም ምሕረት ተደርጎልናል። ይሄ የሆነው ተገብቶን አይደለም፣ እንዲሁ ነው። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ። እንዲሁ ነው ፍቅር። እንዲሁ የተወደድን እኛ ብዙ የተቀበልን ሳናቀው ምሕረት የሚገባን ሩሃማ የሆነው እኛ ሳይገባን ነው። ስለዚህ እግዚአብሔር በነፃ ያንን ሁሉ ነገር የተወልን መዝገባችንን፣ ውስጣችንን፣ ገበናችንን እያየ ደብቀን የምንሰራውን ጠዋትና ማታ በፊቱ የማይሸፈነውን ያንን ሁሉ የሚያሳፍረንን ነገር ይቅር እያለን ፀሐይ ወጥቶ ፀሐይ ይገባል፣ መሽቶ ይነጋል፣ ሰርተን እንገባለን፣ ለፍተን ደክመን እንመለሳለን፣ እንጀራ እንበላለን፣ በጤና እንኖራለን። ይሄ የሆነው እግዚአብሔር ይቅር ስለሚል ነው። ስለዚህ ብዙ የተቀበልን እኛ ብዙ ይጠበቅብናል። እግዚአብሔር ልጆች ላላመኑ ሰዎች ስለ ይቅርታ ከማስተማር ይልቅ በክርስቶስ ላመኑ ሰዎች ስለ ይቅርታ መናገር በጣም ትልቅ ድፍረት ይሰጣል።
ከሱ በላይ እኛን የተቀበለና ይቅር ያለን ማን ነው? ቅዱስ ጴጥሮስ ወንድሜ ባልንጀራዬ ቢበድለኝ ስንት ጊዜ ይቅር ልበለው በማለት ምን ያህል ሰውን መታገስ እንደሚገባው ጠይቆ ነበር። ጌታችን የመለሰው መልስ ሁላችሁም ታስታውሳላችሁ። ወንድምህ ቢበድልህ በቀን ውስጥ 7 ጊዜ 70 ይቅር በለው፣ ፍጹም ይቅር በለው፣ ወይም ደግሞ በቀን ውስጥ 490 ጊዜ ይቅር በለው ማለት ነው። እንግዲህ ሰዎች ምንም ምንም ቢሳሳቱ ይህን ያህል ቁጥር በዚህ አይነት መጠን ሊበድሉን አይችሉም። ቢበድሉን እንኳ ያን ያህል ይቅር እንላቸው ጌታችን አስተምሯል። ለምንድን ነው ይሄ የሆነው? በምን አቅማችን ነው ይሄን የምናደርገው ስንል እሱ እኛን በማረበት ፍቅር መጠን ነው ጉልበት የምናገኘው። ይቅር ለኢየሱስ ክርስቶስ፣ ይቅር ለእግዚአብሔር ነው የምንለው። እርቅና ይቅርታ የሚዳኘው በእግዚአብሔር ነው፣ ለእኛ ምሕረት ባደረገልን ነው። እንደ ሰው ቢሆን ወይም የሰውን ስራ የሰውን ነገር አስበን ቢሆን ኖሮ፣ ከነሱ ጋር ሂሳብ ተሰራርተን ቢሆን ኖሮ በፍጹም ሰውን ይቅር ማለት ላንችል እንችላለን። ግን ይቅር ለእግዚአብሔር ነው የሚባለው። ይቅር ለእግዚአብሔር ማለት ለእግዚአብሔር ስትል ተወ ማለት ነው። እግዚአብሔር ይቅር እንድትልና እንድትተወ ምክንያት ይሆናል። ትቶልሃል፣ በደልህን መስቀል ላይ ወስዶ ሰቅሎልሃል። ኃጢአተኛነትህን ሞት የሚገባው ስጋህን መስቀል ላይ ወስዶ ሰቅሎልሃል። በትንሣኤና በሕይወት በዘላለም ሕይወት አክብሮ መልሶሃል፣ አቁመዋል። በዚህ ጌታ ኃይል ይቅር በል። ስለዚህ አምላክ ስለዚህ አባት ስትል ወንድምህን ይቅር በለው ማለት ነው፣ ይቅር ለእግዚአብሔር ማለት። ስለዚህ ይህን ያህል ቢበድልም ወንድማችንን በዚያው መጠን ይቅር እንድንለው ያስተምራል። አንድ ማስጠንቀቂያ አዘል ምሳሌያዊ ትምህርትም ጌታችን በይቅርታ ዙሪያ ያስተምሯል። ሰውየው አበዳሪ ነው፣ ገንዘብ ያበድራል ለአንድ ለተቸገረ ሰው። የተበደረው ሰው ይወጣና እሱም በተራው ደግሞ ከሱ ለሚያንሰው ድሃ ገንዘብ ያበድራል። ሁለቱም ተበዳሪዎች ድሃውም ሁለተኛው ተበዳሪ የመጀመሪያውም ተበዳሪ ለአበዳሪዎቻቸው ገንዘብ መክፈል አልቻሉም። ቆይቶ ቆይቶ ያ አበዳሪ መንገድ ላይ ያገኘውና እባክህ ገንዘቤን ክፈለኝ ብሎ ሲያስጨንቀው፣ እባክህ ጥቂት ጊዜ ስጠኝ፣ አልሞላልኝም፣ አልተሳካልኝም፣ እባክህ ይቅር በለኝ ብሎ ለመነው። ደግ ስለነበረ እሺ ትቼልሃለሁ፣ በል ሰርተህ ትከፍለኛለህ ብሎ ለቀቀው። ይህ ሰው ከወጣ በኋላ ሁለተኛውን ድሃውን ተበዳሪ አገኘው። ገንዘቤን አምጣ ብሎ አነቀው። እባክህ ታገሰኝ፣ አልተሳካልኝም፣ አልሞላልኝም፣ ጥቂት ጊዜ ጠብቀኝ ቢለው ሊሰማው አልቻለም። ወስዶ አሳሰረው። ይህን ጭካኔውን የተመለከተ ባሪያ ሄዶ ለዋናው አበዳሪ አንተ ምሕረት ያደረክለት ተበዳሪ እሱ ላበደረው ሰው ምሕረት ማድረግ አልቻለም፣ ወስዶ አሳሰረው ብሎ ነገሩት። ትልቁና ደጉ አበዳሪ ጠርቶ እንዴት ይህን ያህል ጭካኔ ታደርጋለህ? እኔ ትቼልህ ያንን ሁሉ አንተ ለምን መተው አቃተህ? በል ለዘላለም ጥርስ ማፋጨት ወዳለበት እስር ቤት ትገባለህ፣ ዕዳህን እስክትከፍል ድረስ አትወጣም ብሎ አሰረው ይላል። የእግዚአብሔር መንግሥት ምሳሌ ነው። ትልቅ ምሳሌ ነው። ይሄ ትልቁ አበዳሪ ምሕረት ያበደረን፣ ይቅርታ ያበደረን፣ ቸርነት የሰጠን እግዚአብሔር ነው። ለሁላችን እኛም የበደሉንን ይቅር የምንለው እሱ እኛን ይቅር ስላለ ነው፣ ስንጸልይ እንደምንለው እና ትልቁን ዕዳ ትቶልናል። ትልቁን ክስ የሚገባውን ምሕረት የማይገባውን በየቀኑ በየሰዓቱ የማይጸዳ ስብዕና ላለን ለእኛ ብዙ ምሕረት ያደረገ ብዙ ብድር የሰጠን እያለ እኛ ወርደን ታች አንዲቷን በደል አንዲቷን ስህተት ከሰው ላይ ስላገኘን እዛ ሰው ላይ ልባችን ተቀይሞ አንለቅም ብለን አንፈታም ብለን አንዳንዶቻችን አልፈን ተርፈን በእግዚአብሔር ፊት እየከሰስን ነው። ዛሬም እንዲህ መጨረሻውን ካላሳየኸኝ የእሱ ፍጻሜ ካላሳየኝ የለህም እያልን ነው። እኛ ተምረን ያንን ወንድም ግን ምሕረት መስጠት አቅቶን እንደዚያ ክፉ ሰው ነፍሳችን ችግር ውስጥ ያለችብን ሰዎች ብዙ ነን። ጌታ አስተምሮናል። በዚህ ጭካኔያችን በዚህ ጥንካሬያችን ከቀጠልን ፍጻሜያችን መታሰር ነው። ምክንያቱም እኛ ምሕረት የሚገባን አልነበርንም፣ ግን ምሮናል። ምሕረት የማይገባ ምሕረት ማንሰጥ ከሆነ ግን ጥፋቱና ፍርዱ በእኛ ላይ ሊብስ ይችላል። እግዚአብሔር ፊቱን ከኛ ሊመልስ ይችላል። እግዚአብሔር ይቀየማል። ሰው ይቅር ማለት ሲያቀተው እግዚአብሔር ቅር ይለዋል። እግዚአብሔር ይቀየማል።
ይቅር ማለት የማይችል ሰው ጌታ ኢየሱስ ክርስቶስን የሚክድ ሰው ነው። ያንን ትልቅ የመስቀል ምሕረት፣ ያን የመስቀል ጩኸት የካደ ነው። የሚሰሩትን አያውቁም ይቅር በላቸው ብሎ መስቀል ላይ ያንን ሁሉ ዕዳ፣ የዓለምን ሕዝብ ዕዳ ይቅር ሲል ያንን ምሕረት በእውነት በልቡ ያላመነ ነው። ሰውየውን ይቅር አልልም፣ ሴትየዋን ይቅር አልልም ብሎ ልቡ የሚጨክን ሰው ማለት ነው። እና ይቅርታ ለክርስቲያኖች ዕዳ ነው። የእግዚአብሔር ልጆች ዕዳ ነው ይቅርታ። ሰው ይቅር ሳይል ቢጾም፣ ይቅር ሳይል ቢጸልይ፣ ይቅር ሳይል ቢመጸውት፣ ይቅር ሳይል ቢያገለግል ምንም ዋጋ የለውም። ለዚህ ነው ሐዋርያው ጳውሎስ ስለ ፍቅር ሲያስተምር ሥጋዬን ለአሞራ አሳልፌ ብሰጥ ፍቅር ከሌለኝ ከንቱ ነኝ። ፍቅር ማለት ይቅር ማለት ካልቻልኩ፣ ለበደለኝ ሰው፣ ለቆረቆረኝ ሰው፣ ላስቸገረኝ ሰው ካልተፈታ ልቤ ከንቱ ነው ይላል። ሥጋን ለአሞራ ከመስጠት ያለፈ አገልግሎት ምን አለ? ሞቼ ሥጋዬን አሞራ ቢበላው ለዛ ለአምላኬ ስል ግን እግዚአብሔር ፍቅር በፊቱ ፍቅር ሆኜ ፍቅርን መተርጎም አቅቶኝ ቢያገኘኝ ድካሜን ከንቱ ነው የሚያደርገው። ይህን ያህል ነው ይቅር ማለት ትልቅ ዋጋ አለው። ይቅር አለ ማለት ደግሞ ትልቅ ኪሳራ ነው። በእግዚአብሔር አብ ፊት በፊቱ ዋጋ ሊያሰጥም ሊነሳም የሚችል ትልቅ ውሳኔ ነው። እና ሌላው ይቅርታ የህሊና ነፃነትና ሰላም ነው። በሽታን ውስጥን መርዝን መጥፋት ነው ይቅር ማለት። ሰውን ይቅር ስንል በውስጣችን ያለውን ቆሻሻና መርዝ ነው የምንተፋው። አይምሯችን ሰላም ይሆናል። ይቅር የማይሉ ሰዎች በሽተኞች ይሆናሉ፣ ደመፍሎች ይሆናሉ፣ ሰላም ያጡ ይሆናሉ። አይናቸው ሁል ጊዜ ይቀላል። የአይን መቅላት በእነሱ ዘንድ ነው የሚሆነው። ወይን ጠጅ እንደጠገበ ሰካር ሁልጊዜ ልባቸው ብቻውን ያወራል። ይቅር የማይሉ ሰዎች ሸክም የተሸከሙ በውስጣቸው ከባድ ችግር ውስጥ ያሉ፣ ወጥመድ ውስጥ የገቡ፣ እሾህ አሜከላ ውስጥ የበቀለ ዘር የሆኑ ናቸው የእግዚአብሔር ልጆች። ስለዚህ ይቅርታ ስነ ልቦናንም መንፈስንም ጭምር ይፈውሳል። የእግዚአብሔር ልጆች እንግዲህ ይቅር ስትሉ፣ ስለ ይቅርታ ስንማር ይቅር ስትሉ የሰውን በደል ስትተዉ ያለ ሂሳብ ነው። አንተ ይቅር በለኝ ወይ እኔ ይቅር እልሃለሁ አይባልም። ሁልጊዜ በነፃ ነው። ይቅርታ ነፃ ነው፣ ጸጋ ነው። ዝም ብሎ ይቅር ማለት ነው። እግዚአብሔርን አስቦ ጌታን አስቦ ይቅር ማለት ነው። እና ይቅር ስንል ያለ ዋጋ ነው። ካሰኝ እንዲያድርግልኝና ይቅር እልሃለሁ ብለንም አይደለም። ይቅርም ስንለው ሰውየውን አቁስለንም አይደለም። እግዚአብሔር ባይለኝ ኖሮ አንተን አልታረቅህም ነበር ብሎ መታረቅ የለም። የእውነት መታረቅ ያስፈልጋል። አንዳንዴ ስንታረቅ ተቋስለን መታረቅ የለብንም። አንዳንዶች እንነጋገርና ውስጣችን ያለው ይውጣልን ብለው እንታረቃለን ብለው ተቀምጠው የበለጠ የሚወጋጉ በቃል ገበናቸውን የሚገላለጡ በሽማግሌ ፊት የሚወራረዱ ሰዎች ብዙ ናቸው። ይሄም ልክ አይደለም። ይቅርታ መተው ነው፣ ሂሳብ ማወራረድ አይደለም። ሰው እስኪሰማ ድረስ የበደለውን ሰው በደል እየዘከዘኩ ያን ሰው ማዋረድም አይደለም። እግዚአብሔር ልጆች ይቅርታ ጸጋ ነው። ሌላው አንዳንድ ጊዜ ቁስላችን ልባችን ውስጥ ያለው ቶሎ ላይድን ይችላል። ቁስል ቶሎ አይድንም፣ ጠባሳ ሊተው ይችላል። ቆዳችን ላይ ያለ ቁስል ሁሉም ቶሎ አይድንም። ለምን ሳይድን የሚቀርም ቁስል እኮ አለ፣ ጠባሳ ሆኖ የሚቀራል። የበደሉና የጉዳቱ ክብደት የበደሉና የጉዳቱ ክብደት ልባችን ላይ ጠባሳ ፈጥሮ ሊሆን ይችላል። ያ ማለት ግን ይቅር አላልንም ማለት ደግሞ አይደለም። እና ያን ሰው ብናገኘው መልካም ለማድረግ ወደኋላ ማንል እስክንሆን ድረስ ሰውየውን ይቅር ማለት ነው። በደሉ እንዳይረሳም ከቻለ ያው ጠባሳ ልባችን ሊኖር ይችላል። መንፈስ ቅዱስ ቀስ እያለ እየፈወሰው እየፈወሰው ይመጣል። በአንድ ጊዜ እርግፍ አድርገን ፍቅር ሆነን እንደገና ተመልሰን ወደ ድሯችን እንገባለን ማለት አይደለም። ይቅር ስንባባል ቁስሉ ሊቆይ ይችላል በልባችን፣ ግን ያንን ሰው ይቅር እንዳልነው የምናረጋግጠው መልካም የማድረግ እድል አግኝተን ለዛ ሰው መልካም ማድረግ መቻላችን በትክክል ይቅር ብለነዋል ማለት ነው። እና በትክክል ይቅር እንዳልነው የምናውቅበት ማረጋገጫው እሱ ነው እንጂ ወደ ድሮ ፍቅር ተመልሶ እንደው በጋለ ስሜትና ፍቅር ይቀጥላል ማለት አይደለም። እንደዚህ አይነት ተፈጥሮ ስለሌለ ሰውን ይቅር ስንል ቁስለቱ ትንሽ ትንሽ እስኪድን ድረስ ሊሰማን ይችላል። እግዚአብሔር ልጆች እንግዲህ የእግዚአብሔር ልጆች ብዙ ነው በይቅርታ ዙሪያ መማማር ማወቅ ያለብን፣ ግን ሁሌም በእግዚአብሔር ፊት የምንቆምበት አቅማችን ይቅርታ ነው። አያችሁ፣ አቡነ ዘበሰማያት ብለን ስንጸልይ በሰማያት የምትኖር አባታችን ሆይ እኔ የበደልኩትን ይቅር በለኝ፣ የበደሉኝን ይቅር እንዳልኩኝ ብለን ነው የምንለው። ብያለው እና ይቅር በለኝ ነው። ከባድ ውሳኔ ነው። ጸሎቱን ራሱ ለመጸለይ ይቅር ማለት መቻል ያስፈልጋል። አንዳንድ ሰዎች ጸሎቱን አጣመው ከተጠያቂነት ያመልጣሉ። በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል ይላሉ። ቅድሚያ እግዚአብሔር ይቅር እንዲልና በኋላ እነሱ ይቅር እንዲሉ ይጸልያሉ። ይሄ ስህተት ነው። የጌታችን ጸሎት በሰው አፍ አይስተካከልም። ጌታ ያስተማረን እኛም የበደሉንን ይቅር እንዳለን በደላችንን ይቅር በለን ነው የሚለው። ቀድሞ እኛንም ማለት ያለብን መባችንን ይዘን በእግዚአብሔር ፊት ልናስቀምጥ ስንመጣ በወንድማችን ላይ ቁጣና ቅያሜ ካለብን ጌታ እንዳስተማረን ቀድሞ መባችንን አስቀምጠን ወንድማችንን መታረቅ ነው ያለብን። በመጀመሪያ ከእግዚአብሔር ጋር ታርቀን ስናበቃ ለወንድም እርቅ አንሄድም። መጀመሪያ እግዚአብሔር ከሰው የሚፈልገው ምሕረት ነው ከመስዋዕት ይልቅ። ስለዚህ ምሕረትና ምርህና ይቅር በለና ብሎ ጌታ በወንጌል መባህን አስቀምጠህ ሂድ ነው ያለው። መባ ጸሎታችን ነው፣ አገልግሎታችን ነው፣ ምጽዋታችን ነው፣ ዝማሪያችን ነው፣ ስብከታችን ነው። ይሄ መባ ይባላል። ይሄንን ከማስቀመጣችን በፊት በፊቱ መለስ ብለን ያንን የተቀየምነውን ሰው ይቅር ብለን መምጣት እንደሚገባን ነው የሚያሳየው። ጸጋው ይደግፈን፣ ምሕረቱን ያብዛልን፣ ለልባችን ፈውስ ይላክልን እግዚአብሔር። በእውነት ብዙ የቆሰልናለን። እንደው እሷን ብታረቅ እሱ ብታረቅ መቃብሩ ላይ ብቆም ብለን የማልናለን። እግዚአብሔር ይቅር ይበለን፣ መራሩ ልባችንን ይፈውስልን። ይቅር ካልተባላችሁ ይቅር አትባሉም ተብለናል። እግዚአብሔር መንግስቱን እንዳይዘጋብን በክርስቶስ ያገኘነው ነፃነት እንዳይከለክለን ይቅር ብለን የክርስቶስን ይቅርታ ተካፋዮች መሆን፣ ይቅር ብለን የጌታችን የክርስቶስን ምሕረት እንድንቀበል የይቅርታው ተካፋዮች እንድንሆን እግዚአብሔር ያግዘን፣ ጸጋው ይደግፈን፣ ቸርነቱ አይለየን። የእመቤታችን በረከት ይጠብቃችሁ። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ።